የሕይወት ገጾች ሳምንታዊ ቴሌቪዥን።
በዚህ ሳምንት በህይወት ገጾች ፕሮግራማችን ስለ ድህረ አደጋ የአእምሮ መታወክና ሕክምናውን በተመለከተ ከዶክተር እስጢፋኖስ እንዳላማው ጋር ውይይት እናደርጋለን።
ዶክተር እስጢፋኖስ እንዳላማው እባላለሁ። የአእምሮ ሕክምና ስፔሻሊስት ነኝ።
ድህረ አደጋ የአእምሮ መታወክ የሚባለው ምንድን ነው?
በማንነት ላይ የደረሰ ከአቅም በላይ የሆነ እና ለመቋቋም የሚያስቸግር አደጋ ወይንም ደግሞ ጥቃት
የተለያዩ ቀውሶች ሲያጋጥሙ ደግሞ የወል ትራውማ ሊኖር ይችላልና
አብሮ በሚኖሩ ሰዎች ዘንድ የሚደርስ እና ባህልና ትውፊትን የሚፈታተን የተለያየ አይነት ተጽዕኖ ወይም ደግሞ አደጋ ማህበረሰባዊ አደጋ ወይም ደግሞ ሰቀቀን ልንለው እንችላለን ማለት ነው።
አንድ ሰው ድህረ አደጋ የአእምሮ መታወክ አለበት ለማለት ምልክቶቹ ምን ይሆናሉ?
ትራውማውን ወይም ደግሞ ሰቀቀኑን የሚያስታውሱ ነገሮችን መሸሽ ይጀምራሉ። የሞራል እሴቶቹ መናድ ይጀምራሉ።
በአግባቡ ማስተናገድ ካልቻለ ምን አይነት ጉዳቶች ሊያጋጥሙ ይችላሉ?
በአደጋ ውስጥ ያለፉ ሰዎች ለተለያዩ አይነት አእምሮአዊ፣ ስነ ልቦናዊ፣ አካላዊ ህመሞች ተጋላጭ ይሆናሉ።
አንድ ግለሰብ የአእምሮ መታወክ ሲያጋጥመው እንዴት ነው መታከም ያለበት?
የታካሚውን ደህንነት ማስጠበቅና ታካሚውን ማረጋጋት መቻል ማለት ነው። ብዙ ጊዜ ትራውማ ውስጥ ሲሆኑ የደህንነት ስሜታቸው በጣም የተሸረሸረ ነው።
እንደ ማህበረሰብስ በብዙ ቀውስ ውስጥ ስንሆን እና የአእምሮ መታወክ ደግሞ ሲያጋጥመን እንዴት ነው መታከም የሚገባን? እንዴት ነው መፍትሄ መፈለግ የሚገባን?
የተለያዩ ሀገራትን experience እዚህ ጋር መጥቀስ እንችላለን። ለምሳሌ የሩዋንዳን መጥቀስ እንችላለን። የደቡብ አፍሪካን ማንሳት እንችላለን። እና እነዚህ ሀገራት ያጋጠሟቸውን trauma ዎች፣ ያጋጠሟቸውን እንደ ማህበረሰብ ያጋጠሟቸውን ሰቀቀኖች እንዴት አለፉ ካልን ሀገራዊ ይዘታቸው እንዲመለሱ ያደረጋቸው ይቅር መባባሉ ነው። እና ይቅር ማለት በጣም ትልቅ የሆነ ሀገራዊ ፋይዳ፣ ትልቅ የሆነ ፋይዳ ያለው ነገር እንደሆነ መገንዘብ ይኖርብናል።
በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል።
ውይይታችንን ቅዳሜ ከረፋዱ 4 ሰዓት ጀምሮ በአማራ ሚዲያ ኮርፖሬሽን በህይወት ገጾች ፕሮግራማችን እንዲከታተሉን በአክብሮት ጋብዘንዎታል።
ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። ምርትና አገልግሎቶን በማስተዋወቅ በአጋርነት ከኛ ጋር ይስሩ። የሻምባ ብሮድካስቲንግ ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር።